ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ለሰዓቱ በየቀኑ ሚሳኤል በሚተኮስባት ዩክሬን ኢትዮጵያውያን እንዴት እየኖሩ ይገኛሉ የሚለውን እናስቃኛችኋለን። እስከ መጨረሻው አብራችሁን እንድትሆኑ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየጊዜው የምንለቃቸውን መረጃዎች ለመከታተል የደወል ምልክቷን መጫን እንዳትዘነጉ እያልን ወደ ዝርዝሩ እናልፋለን። ኢትዮጵያውያኑ ስጋት በሁሉም ስፍራ አለ፣ ጦርነቱ ሩቅም ሆነ ቅርብ የመመታት እድል አለ ይላሉ። የሩሲያ ጥቃት ማስጠንቀቂያ መልእክት ሲደርስ ኢትዮጵያውያኑን ጨምሮ ሁሉም ዜጋ መደበቂያ ፍለጋ እንደሚሮጡ ተሰምቷል። ወልጫፎ ነጋሽ ይባላል። አዲስ አበባ፣ ቡታጅራና ዳለቻ ከተሞች ደግሞ የልጅነት ሕይወቱን ያሳለፈባቸው ናቸው። ወደ ዩክሬን ሪፐብሊክ የ scholarship እድል እንዲያገኝ መሰረት የሆነውን ትምህርት የተማረው ደግሞ ኮከበ ጽባህ ትምህርት ቤት ነው። በቀድሞ የሶቪየት ህብረት ጊዜ ማለትም ከ38 ዓመት በፊት ወደ ዩክሬን እንደተጓዘ የሚናገረው ወልጫፎ በሜትሮሎጂ ሁለተኛ ዲግሪውን ከሰራ በኋላ በዚያው ዩክሬን እየኖረ ይገኛል። ትምህርቱን በኦዴሳ ከተማረ በኋላም ወደ ሀገሪቱ መዲና ኪየቭ በመምጣት እየኖረ መሆኑን የሚናገረው ወልጫፎ ባለትዳርና የአንድ ሴት ልጅም አባት ነው። ህይወት በዩክሬን እንዴት ነው ተብሎ ለተነሳለት ጥያቄም ዩክሬናውያን ደግ ህዝቦች ናቸው። ለ38 ዓመታት ስኖር አንድም ቀን መጥፎ ነገር አጋጥሞኝ አያውቅም ነበር ብሏል። ጦርነቱ ከተጀመረ በኋላ ህይወትን እንዴት እየቀጠላችሁ ነው የሚል ጥያቄ ተሰንዝሮለታል። ጦርነቱ በዚህ ሀገር አቆጣጠር የካቲት 20 ቀን 2022 ዓ.ም ላይ ከሌሊቱ 10 ሰዓት ነበር የተቀሰቀሰው። በወቅቱ ከባድ የሆነና የመብረቅ አደጋ የመሰለ ድምፅ ከእንቅልፋችን ቀሰቀሰን። ወዲያው ሁላችንም በመስኮት ስንመለከት እኔ ከምኖርበት 500 ሜትር ርቀት ላይ ባለ አንድ የመኖሪያ ቤት ህንፃ ላይ የሮኬት ጥቃት መሰንዘሩን እና ለ3 ቀናት የሚቆይ ልዩ ዘመቻ በሚል የዩክሬን ሩሲያ ጦርነት መቀስቀሱን ሰማን ሲል የመጀመሪያውን ክስተት ተናግሯል። ከፈረንጆቹ 2014 ጀምሮ በሁለቱ አገራት አዋሳኝ አካባቢዎች አልፎ አልፎ ግጭቶች ቢኖሩም እንዲህ ግን ወደ ይፋዊ ጦርነት ያመራሉ ብለን አልጠበቅንም ነበር የሚለው ወልጫፎ ይህ ጦርነት የዩክሬናውያንን ኢኮኖሚ አድቅቋል ብሏል። ስጋት በሁሉም ዩክሬን ስፍራ አለ። 4 ሚሊዮን ነዋሪ ያለባትና እኔ የምኖርባት ኪየቭ ከተማ ከጦር ግንባሮች ሩቅ ብትሆንም ሚሳኤሎችና ሮኬቶች ግን ወደ ከተማዋ ይተኮሳሉ። ያለነው ከጦር ግንባር ሩቅ ቢሆንም የመመታት እድል አለን። የዩክሬን መንግስት የሩሲያ ሚሳኤልና ድሮን ወደ ዩክሬን የአየር ክልል ሲገባ በሞባይል ስልክና የማስጠንቀቂያ ደውሎችና በሌሎች የብዙሃን መገናኛዎች መልእክት ይመጣል። ያኔ በፍጥነት ራሳችንን ከጥቃት ለመጠበቅ ወደ ምድር ቤትና ሌሎች ስፍራዎች እንደበቃለን። ይህ የዕለት ተዕለት ስራችን ሆኗል። አሁን አሁን ሰዎች የተላመዱት መጡና ዝም የሚሉ አሉ። ያኔ ንጹሃን እየሞቱ ነው ብሏል። ወልጫፎ አክሎም የአየር ጥቃት ማክሸፊያዎች ቢኖሩም ሁሉንም መትቶ መጣል ባለመቻሉ መሰረተ ልማቶች በመውደማቸው ኪየቭ ከተማ መብራት በፈረቃ ነው እየተጠቀምን ያለ ነው። ምዕራባውያን በሚሰጧቸው የጄኔሬተሮች ድጋፍ ምክንያት እጥረቱን ለመፍታት እየተሞከረ መሆኑንም ተናግሯል። ለኢትዮጵያውያን አስቸጋሪው ነገር በጦርነቱ ምክንያት የምርት እጥረት በማጋጠሙ የኑሮ ውድነት አለ፣ እንዲሁም ጦርነቱ መቼ እንደሚቆም አናውቅም፣ ይህ ያሳስበናል ብሏል ወልጫፎ። ስለ ኢትዮጵያ ምን ታስባለህ ተብሎ ለቀረበለት ጥያቄም ስለ ኢትዮጵያ ሳስብ አዝናለሁ። ሁሉንም ነገር በንቃት እከታተላለሁ። የትግራይ ጦርነት ነበር። አሁን ደግሞ መንግስት ከፋኖና ሸኔ ታጣቂዎች ጋር እየተዋጋ ነው። ይህ ጦርነት ህዝብን እየጎዳ ነው። ጦርነት አውዳሚ ነው፣ ማንንም አይጠቅምም። ነገሩ በድርድር እንዲፈታ ምኞቴ ነው። በዘር ፖለቲካ አላምንም። ማንም ሰው በፈለገው ቦታ ተዘዋውሮ እንዲሰራና ሀብት እንዲያፈራ እፈልጋለሁ። በአዲሱ የ2017 ዓመት ይህ ለኢትዮጵያውያን እንዲሳካ እመኛለሁ ብሏል። ሌላኛው በዩክሬን የሚኖረው ኢትዮጵያዊ አስተያየት ሰጪ ኢምቦሪ መሐመድ ይባላል። በምስራቅ ካርኪቭ በምትገኘው ካርኪቭ መኖር ከጀመረ 2 ዓመት እንደሆነው ተናግሯል። እኔ ከባድ ጦርነት ከሚደረግባቸው ቦታዎች መካከል በአንዱ ነው የምኖረው። ይህን ቃለ መጠይቅ ከጨረስን በኋላ ብዙ ነገሮች ሊቀያየሩ ይችላሉ። የድሮንና ሌሎች ጥቃቶች እረፍት የላቸውም። የደህንነት ማስጠንቀቂያዎች በዝተው ስልችት ብሎን ተስፋ ቆርጠናል ብሏል። ለምን የተሻለ ደህንነት ወዳለበት ስፍራ አትጓዝም በሚል ለቀረበለት ጥያቄም የጦር ግንባሩ በመብዛቱ ምክንያት ወደ የትኛውም አካባቢ መንቀሳቀስ የበለጠ ለጥቃት ያጋልጣል። ከ2 ዓመት በፊትም ኢትዮጵያ ነበርኩ። ከባድ ጦርነት በነበረበት አካባቢ ነበር ስኖር የነበረው። ከጦርነት ወደ ጦርነት ሆኗል ህይወቴ። ከኢትዮጵያ ይልቅ ዩክሬን የተሻለ ደህንነት ይሰማኛል ሲልም ተናግሯል። ዩክሬን ከኢትዮጵያ የተሻለ ነገር አድርጋልኛለች። ለቅቄ መሄድ የማልፈልገውም ለዚሁ ነው።
ከባዱ ነገር ቀዝቃዛ ወራቶች እየመጡ መብራት ባለመኖሩ ያኔ ነው ምን እንደምንሆን አላውቅም ሲል አክሏል ኢምቦሪ። ለጥቂት ቀናት በሚል የተጀመረው የዩክሬን ሩሲያ ጦርነት ሶስተኛ ዓመቱ ላይ የሚገኝ ሲሆን በየጊዜው መልኩን እየቀያየረ እዚህ ደርሷል። ዩክሬን ከሩሲያ የሚደርስባትን የአየር ላይ ጥቃቶች ለማክሸፍ በሚል ከምዕራባውያን ሀገራት ኤፍ 16 የተሰኘው የውጊያ አውሮፕላን እንዲሰጣት ከጠየቀች በኋላ ሀገራት ድጋፍ እያደረጉ ይገኛሉ። አሁን ደግሞ ዩክሬን የረጅም ርቀት ሚሳኤል ድጋፍ እንዲደረግላትና በሩሲያ ምድር ጥቃት ማድረስ እንድትችል ሀገራት ይሁንታ እንዲሰጧት እየጠየቀች ሲሆን የተወሰኑ ሀገራት ሲፈቅዱ፣ የተወሰኑት ደግሞ በመቃወም ላይ ናቸው። ፕሬዝዳንት ፑቲን በበኩላቸው የኔቶ ሀገራት ዩክሬን በረጅም ሚሳኤሎች ለሩሲያ እንድታጠቃ ከፈቀዱ የቀጥታ ጦርነት ከኔቶ ጋር ሊጀመር እንደሚችል አስጠንቅቀዋል።